ሀሊዴ ፏቲን ገደለችው። የቤተሰቧን በቀል ተበቀለች። ሸምሱ ተገደለ። ሀሊዴ ቡራክን አገተችው። የአሊ ሪዛና የሀሊዴ የመጨረሻ ሰዓት። አስገራሚ ያልተጠበቀ ወቸው ጉድ የሚያስብል ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን አሪዛ ክፍል 41ን ይዤ ብቅ ብያለሁ። የዛሬው ክፍል በፍጹም በፍጹም መታለፍ የሌለበት መታየት ያለበት ወሳኝ ክፍል ነው። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይሆናሉ ይመጥናሉ የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካትቼ ብቅ ብያለሁ። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን ወሳኝ ቁጭ ብድግ የሚያሰኝ ልብ አንጠልጣዩን ትዕይንት ልብ አንጠልጣዩን ክፍል ይመለከታሉ። በመጀመሪያም ግን ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ቻናላችንን subscribe በማድረግ ለቻናላችን አዲስ ሆናችሁ ቤተሰብ በመሆን ተወዳጁን ድራማ አሪዛን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሌሎች አዳዲስ ምርጥ ምርጥ ቪዲዮችም ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ቡራክ ቡራክ፣ ደህና ነህ? ስላንተ እያሰብኩ በጣም ተጨንቄ ነበር እኮ። ደህና ነህ? ምንም አልሆንክም ቡራክ? ዳሪያ ደህና ነኝ፣ ደህና ነኝ። አባትሽና አቶ አሽመል ብዙ ስቃይ ቢያሳዩንም እኛ ግን ደህና ነን። እኔም ቤተሰቦቼም ሰላም ነን። አንቺ ግን እንዴት ነሽ? ደህና ነኝ፣ ደህና ነኝ ቡራክ። በጣም ናፍቀኛል። ላይ እፈልጋለሁ ቡራክ፣ እንድንገናኝ እፈልጋለሁ። እማዬ ምን እያረግሽ ነው? እማዬ ምን እያረግሽ ነው? ዳሪያ ውጪ፣ ውጪ ብያለሁ። በቃ ውጪ፣ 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 ውጪ ዳሪያ። ቡራክ እማዬ፣ እማዬ ምን እያረግሽ ነው? እማዬ እማዬ ተይ እንጂ።
ደህና ነሽ? ቡራክ ማስጠንቀቂያዬ በሚገባ የደረሰ አይመስለኝም።
እማዬ ምን እያረግሽ
ያ የድምፅ ቅጂ በእጄ እንዳለ የረሳ ይመስለኛል።
መቼም ሀሊዴ አሁን የሰማችው የአባትህን ጉድ ነው።
የአንተንም ጉድ ቢሆን በቅርቡ መስማቱ አይቀርም። ቅጂውን ሀሊዴ የሰማች ቀን ሁሉ ነገር ያበቃልሃል። ወይዘሮ መሊኬ በቃ ከዚህ በላይ ምን ፈለግሽ? ጦርነቱን አስጀመርሽ እኮ። ከዚህ በኋላ የቀረን ነገር አለ? ቡራክ ገና ምኑን አያችሁ? አንተና አባት የሰራችሁ በደል የሰራችሁ ጥፋት ከዚህ በላይ ብዙ ዋጋ ያስከፍላችኋል።
አንተ ገና ዋጋህን ትከፍላለህ።
የእጅን ትወስዳለህ፣ ዋጋህን ትከፍላለህ።
ቡራክ በጣም ይቅርታ አድርግልኝ። ከእጄ ላይ ቀምታ ነው ስልኬን። ቡራክ አስቀየመች እንዴ? ምን ተናገረች? ምንም አላለችኝም ዳሪያ፣ ምንም መጥፎ ነገር የለውም። እኔ ግን ከፍቶኛል ዳሪያ።
አንቺ ታስፈልገኛለሽ በዚህ ሰዓት። አንቺ ከጎኔ እንድትሆኝ እፈልጋለሁ።
ሁሉ ነገር ግራ ገብቶኛል ዳሪያ። ምንም አይነት ሁሌም ከጎኔ ሁሌም ትወጂኛለሽ አይደል?
ችግር ውስጥ ብገባ
አዎ ቡራክ፣ ሁሌም ወድሃለሁ፣ ሁሌም አብሬህ ነኝ። እሺ ውዴ፣ አንድ ነገር ባዝሽ ታደርግልኛለሽ? አንድ ነገር ማድረግ ትችያለሽ? ምን ቡራክ? የፈለግከውን በለኝ፣ የፈለግከውን እዘዘኝ። ምን? በእናትሽ ስልክ ላይ ያለው ቅጂ ሕይወቴን ነው የሚያበላሸው። ዳሪያ አላቅም። ይሄ ቅጂ ካለ እኔ ራሴን ላጠፋም እችላለሁ። ቡራክ በፍጹም እንደዛ እንዳትል፣ በፍጹም እንደዛ አይሆንም። እሺ ዳሪያ፣ አንቺ ቅጂውን ልታጠፊ ትችያለሽ? ሕይወቴን ልታስተካክይ ትችያለሽ? ዳሪያ ምንም አታስብ፣ እኔ አጠፋዋለሁ፣ ቅጂውን እኔ አጠፋዋለሁ። አንተ ግን ምንም እንዳታደርግ። ዳሪያ ወደ እናቷ ክፍል ተደብቃ ገብታ የእናቷን ስልክ እያፈላለገች በመጨረሻም የእናቷን ስልክ ታገኛለች። እማዬ ምንድን ነው ያልሺው መረጃ? ቆይ ምንድን ነው ቅጂው?
ገንዘብ ገንዘብ አይደለም አባዬ፣ ችግሬ ገንዘብ አይደለም፣ በእኔና በቡራክ ላይ የሰራው ስራ ነው። አንተ እኮ አባዬ አሁን እዚህ ተቀምጠህ የምታወራትን ሴት እህቷን የገደልክባት ሰው ነህ። አንተ እኮ አባዬ፣ አንተ እኔ የምወደውን ጓደኛዬን እንድገል ያደረክ ሰው ነህ። ቡራክ እሞትላታለሁ፣ እወዳታለሁ የምላትን ልጅ ቤተሰቦቿን፣ እህትና ወንድሞቿን እንዲገድል አድርገሃል። አንተ እኮ አባዬ።
ከገንዘብ ውጭ ምንም አይታይ፣ ስለ ልጆች ስለ ልቦና ምንም አትጨነቅ።
ምንድን ነው ቡራክ? ምንድን ነው የሰማሁት? ዳሪያ በሰማችው ነገር እየተደናገጠች ምን ማድረግ አለብኝ እያለች ብዙ ካሰበች ኋላ ቅጂውን ወደ ራሷ ከላከች ኋላ ከእናቷ ስልክ ላይ ታጠፈዋለች። ዳሪያ ውዴ ተሳካልሽ? አጠፋሽ እንዴ? አዎ የምትፈልገው ነገር ሁሉ ሆኗል። ዳሪያ በእውነት በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እሺ መቼ ነው የምንገናኘው? ዳሪያ አሁን ነገሮችን እያየሽ ነው። ሁሉም ነገር ተወሳስበዋል። ቤትም ጥሩ ሁኔታ አይደለም ያለ ነው።
ስለዚህ እንገናኛለን። ብቻ ደውልልሻለሁ፣ ደውልልሻለሁ።
ቡራክ ጀግና እኮ ነኝ፣ ጀግና ነኝ ያደረግኩት። አቤት፣ ግባ ግባ። አልዲ አባትሽ እንዴት ነው? ደህና ነው። አሁን ትንሽ ደህና ይመስለኛል። ጊዜ ይኖርሻል፣ ማውራት እንችላለን። አሊ ሪዛ ችግር አለ እንዴ? ደህና ነህ ግን? ደህና ነኝ አሊዴ፣ ደህና ነኝ። አሊዴ አንቺ ልክ ነበርሽ። አዎ እኔ ነገሮችን ፊት ለፊት መጋፈጥ አልችልም። ሁሌም ስራ መሸሽ ነው። ነገር ግን ደግሞ አንዳንዴ ነገሮችን ፊት ለፊት የመጋፈጫ ጊዜ ይመጣል። አሁን ደግሞ ያ ጊዜ መጣ ይመስለኛል። አሊ ሪዛ ምንድን ነው የተፈጠረው? ችግር አለ እንዴ? ምንም ችግር የለም፣ ሰላም ነው። አሊዴ አላቅም። እኔ ላንቺ ጥሩ ነኝ መጥፎ ነኝ ምንም የሚገባኝ ነገር የለም። እንደ ሌሎቹ ወንዶች አንቺን እንደፈለግሽው ማድረግ አልቻልኩም። ግን አሊዴ አንድ ነገር እንድታቅልኝ እፈልጋለሁ። ምናልባት ከዚህ በኋላ አንድ ነገር ቢሆን ሁሌም ለአንቺ ልዩ ቦታ እንዳለኝ የልቤም የአይኔም ብርሃን አንቺ እንደሆንሽ። አሊሪዛ ምን እያልክ ነው? ቆይ ወዴት ልትሄድ ነው? እየተሰናበትክኝ ነው? ቆይ አሊሪዛ ምንድን ነው የተፈጠረው? አሊዴ ይህንን ነገር ብቻ እንድታቅልኝ የምፈልገው። አሊሪዛ ወዴት ነው የምትሄደው? ንገረኝ፣ ወዴት ልትሄድ ነው? ቆይ አሊዴ አንዳንድ ጊዜ ያስገድድሻል። እናም ማድረግ ያለብኝ ነገር አለ። አሁን መሄድ ይኖርብኛል። ሁሌም እንደማስብሽ እንደምወድሽ ግን እወቂ። እኔም እኮ እወድሃለሁ። አሊሪዛ እባክህን አትሂድ። አሊሪዛ እባክህን አትሂድ። ወዴት ነው የምትሄደው? አሊሪዛ አሊሪዛ። ፋቲ ከሀሽመት ሽሽት አንድ ጠንከር ያለ ጥበቃ የሚደረግ ሆቴል ውስጥ ተሸሽጎ ይገኛል። ወደ ሼርማኖቹ ጋር ደውሎ በፍጥነት ማውራት አለብን ብሎ እሱ ወዳለበት ሆቴል ይጠራቸዋል። ያው ሁላችሁም እንዳያችሁት ትላንትና ምሽት ሀሽመትና ያ አሊሪዛ እኛን ሊገሉን ነበር። ሀሽመት እኛን ክዶናል። ዕላማው ምንም እንኳን ለኔ ቢሆን ነገር ግን በቦታው እናንተ ነበራችሁ። በወንበሩ ሕግ መሰረት ደግሞ እንደዚህ አይነት ነገሮችን በፍጹም አንታገስም፣ ዝም አንልም። ምታትና ሀሽመት አሁን ዓላማቸው አንድ ነው። ከዛ ከማይረባ አሊሪዛ ጋር በመሆን እኛን በማጥፋት ድርጅታችን ንብረታችንን በእጃቸው ማስገባት ነው። ይሄ እንደሆን ደግሞ በፍጹም እኛ አንፈቅድም፣ ዝም ብለን አናይም። አሁን እንግዲህ ሁሉ ነገር ግልጽ የሆነ ይመስለኛል። ሀሽመት ከእኔ ጋር ከባድ ጦርነት ውስጥ ገብቷል። ከእኔ ጋር ገባ ማለት ከድርጅታችን ጋር ከወንበሩ ጋር ገባ ማለት ነው። የእናንተን ውሳኔ እስኪ ያሳውቁኝ። ከእኔ ጋር ናችሁ? በዚህ ጉዳይ ትደግፉኛላችሁ? የአንተ እሳቤ የሽማግሌው እሳቤ ከሆነ እንግዲህ ምንም ማድረግ አልችልም። እኔ ከአንተ ጎን ነኝ፣ አብሬ ከጎንህ ነኝ። ሸምዙ ምን ወሰንክ? በዚያ ወንበር ላይ የካደ ቅጣቱን ይወስዳል። ሀሽመት ክዶናል። አዎ ክዶናል። ነገር ግን ሀሽመትን እንዲሁ ዝም ብለን ልንቀጣው አንችልም። ምክንያቱም የዓመታት የሥራ ባልደረባችን ይህን ድርጅት ያቆመው እሱ ነው። ስለዚህ እንደኔ ሐሳብ ሀሽመት ይገኝና ሀሽመት በተገኘበት ቦታ እናውራ ነው ምለው። ስለዚህ ሸምሱ አብሬ አይደለሁም ከጎኔ ልቆም አልችልም እያልከኝ ነው? እንግዲህ ማለት ያለብኝን ተናግሬያለሁ። ሳስበው የጨረስን ይመስለኛል። አሁን መሄድ ይኖርብኛል። ወንበሩን የካደ ወይም የተባበረ ቅጣቱ ይህ ነው። አይዞ በቅርቡ ሀሽመት አንተን ይቀላቀላል፣ ወደ አንተ ይመጣል። ወንድሜ እርግጠኛ ነህ አቶ ፋቲ እዚህ ነው ተደብቆ ያለው? ቆይ ቆይ፣ አሁን ምንድን ነው የምናደርገው? ፍሪት፣ ቀስ ብለን ጦርነቱን እንጀምራለን በጥንቃቄ። ወንድሜ ይህን ነገር ግን የምር ማድረግ አለብን። ፒኮ በቃ እነዚህ ሰዎች የኖሩት ህይወት ይበቃቸዋል። እስከ ዛሬም ቆይተዋል። በቃ ዛሬ እነሱን መጨረስ ይኖርብናል። ምን ፈልጋ ነው የደወለችው? ምንድን ነው ነገሩ? ወንድሜ አቶ ጋሊብ ከሆቴሉ እየወጣ ነው ከሰዎቹ ጋር ሆኖ። አልሪዛ አልሪዛ፣ በጀርባ በር ሌላ ጥቁር መኪና እየወጣ ነው። ሌላ መኪና እየወጣ ነው። አንበሳ ፊሪት፣ ያ ማለት ጥቁር መኪና ውስጥ ፏት ያለ ማለት ነው።
ስለዚህ በጥንቃቄ መከተል ይኖርብናል። አቶ ፉአት ዛሬ የእጁን ያገኘዋል። ናና በፍጥነት ና። ፍሪት፣ ርቀትን ጠብቀህ ተከታተል። አቶ ፉአቲ በፍጹም ሰው እንደሚከታተለው ማወቅ የለበትም። አሊዴ ውዴ፣ ስትጠሪኝ በፍጥነት ነው የመጣሁት። ምንም አርጊኝ፣ ተቆጪኝ፣ ጩህብኝ፣ ተማችኝ፣ የፈለግሽውን አርጊ ብዬ ነው የመጣሁት። መቼም አልዴ ይሄ ነገር ወጥመድ እንዳልሆነ አስባለሁ። አቶ አሽመት አንቺን ተጠቅሞ እኔን ለመያዝ የፈለገ አይመስለኝም። አባዬ መቼም ሴቶችን ጦርነት ውስጥ አያስገባም። መቼም ቢሆን ሴት ልጅን አይጎዳም። የአንተ አባት ግን የአንተ አባት እናቴን እህቴን ገደለ። እኔን ያለ እናት ያለ እህት አስቀረኝ። አንተ ደግሞ ይህን እውነት ለዓመታት እያወቅህ ዝም አልከኝ። ወድሻለሁ፣ አፈቅርሻለሁ እያልከኝ ነገር ግን ለዓመታት ስታመም ስሰቃይ እያየኝ ዝም አልከኝ፣ ዝም አልከኝ። አልዴ ህመምሽ ይገባኛል። እኔም ቢሆን በቅርቡ ነው ያወቅኩት። እውነቴን ነው የምልሽ አልዴ፣ ይህንን ነገር ቀድሜ ባቅ አባቴን ተቃውሜ ከአንቺ ጎን ነበር የምቆመው። አልዴ እመኚኝ እባክሽን። አዎ አባቴ እጁን ያገኛል። አባቴ የሰራውን የጥፋቱን ያክል መቀጣት አለበት። ሀልዴ ሀልዴ ምን እያደረግሽ ነው? ሀልዴ የማይሆን ነገር እንዳታደርጊ። ሀልዴ እኔን ልትገኝ ነው? ቡራክ መኪናውን አስነሳውና ንዳው፣ ንዳው፣ ንዳው። ሀልዴ የተሳሳተ ነገር እያደረግሽ ነው። ሀልዴ መኪናውን አንሳ ብያለሁ። አንሳው መኪናውን። ንዳው፣ ንዳው። ሀልዴ እባክሽን የማይሆን ነገር እያደረግሽ ነው። ቡራክ ዝም ብለህ ንዳው። ፍሪትና አሊሬዛ ፉአት ያለበትን መኪና በጥንቃቄ ርቀታቸውን ጠብቆ እያንዳንዱ እርምጃውን እየተከታተሉት ይገኛሉ። አሊዴ ደግሞ ቡራክ ላይ ሽጉጧ እንደደቀነች ወደነ ቡራክ ቤት እያመራች ትገኛለች። አሊዴ እባክሽን ይሄ ነገር ቀላል ነገር አይደለም። በጣም ከባድ ችግር ነው የሚፈጠረው። ቡራክ አንድ ነገር አደርጋለሁ ብትል ግንባርን ብዬ ነው የምጥልህ። ምንም የቀረኝ ነገር የለም። ዛሬ ሁሉም ነገር ያበቃል። ዛሬ ለሁሉም ነገር መጨረሻው ነው። በል ቤታችሁ ደርሰናል፣ ውረድ። ቡራክ ምንም ችግር ሳትፈጥር ውረድ፣ ከመኪና ውረድ። አሊዴና ቡራክ ከመኪናው ሲወርዱ ግቢ ውስጥ የነበሩ የፏቴ ጠባቂዎች ወዲያውኑ ሽጉጣቸውን አውጥቶ አሊዴ ላይ ሊደቅኑ ሲሉ ማናችሁም ማናችሁም እንዳታደርጉ፣ ሽጉጣችሁን ዝቅ አድርጉ፣ ሽጉጣችሁን ዝቅ አድርጉ ብያለሁ። እየሰማችሁኝ ነው? ሽጉጣችሁን ዝቅ አድርጉ። ፒኮ ምን እያረክ ነው? ሽጉጣችሁን ዝቅ አድርጉ። ፊኮ ንገራቸው እንጂ። ወንድሜ ይቅርታ አድርግልኝ፣ ይህንን ማድረግ አልችልም። ፒኮ ምን እያደረጋችሁ ነው? ሽጉጣችሁን ዝቅ አድርጉ። ሁላችሁም ሽጉጣችሁን ዝቅ አድርጉ። ወንድሜ ምን ልናደርግ ነው? መኪናው ቆሟል፣ ግን ደግሞ ያለንበት ቦታ ጥሩ አይደለም። ሰው የበዛበት ቦታ ነው። ምን ልናደርግ ነው? ፍሪት፣ ከዚህ የተሻለ ቦታ አናገኝም። በቃ ያለን የመጨረሻ አማራጭ ይሄ ነው። ፍሪት አንተ እዚሁን። ወንድሜ አይሆንም፣ እኔ መሄድ አለብኝ። ወንድሜ አንተ እዚሁን፣ ሁሉን ነገር እኔ ጨርሼ እመጣለሁ። እዚሁ ነው ጠብቀኝ። አሊ ሪዛ ቀስ እያለ ወደ መኪናው እየቀረበ ከጋቢና የወረደውን ጠባቂ ወዲያውን በሽጉጥ ብሎ አሊ ሪዛ ይገለዋል። ከዛ ሹፌሩን ይገለዋል። አሊ ሪዛ ፏቲን ገድየዋለሁ ብሎ ቀና ብሎ ሲመለከት የተፈጠረው ነገር ሁሉ ሌላ ነበር። የሸምዙ አስከሬንና የፏቲ ሰዎችን ነበር አሊ ሪዛ የገደላቸው። ምን? ፏቲ የለም፣ ፏቲ የለም። ሸምዙ ምንድን ነው የተፈጠረው? አቶ ፋቲስ? ወንድሜ ከዚህ መሄድ አለብን። አሊ ሪዛ ተጫውተውብናል። እንሂድ፣ ከዚህ በፍጥነት መሄድ አለብን። አቶ ፋቲስ፣ ፏቲስ፣ ወጥመድ ነው፣ ወጥመድ ነው ይሄ ሁሉ። ወንድሜ አሁኑኑ ከዚህ መሄድ አለብን። ወንድሜ፣ ወንድሜ ወጥመድ ነው፣ ከዚህ መሄድ አለብን። አልዴ እባክሽን ስሚኝ፣ ሽጉጥሽን ዝቅ አድርጊ እባክሽን፣ ከባድ ችግር ውስጥ ትገቢያለሽ። ፊኮ ሽጉጣችሁን እናንተ ዝቅ አድርጉ፣ ከዛ እሷም ታወርደዋለች። ፊኮ እባክህን ሁላችሁም ዝቅ አድርጉ። በጣም ጥሩ አልዴ፣ አሁን ደግሞ አንቺ ዝቅ አድርጊ። በቃ አውርጂው። አላደርገውም። አልዴ እባክሽን አዳምጪ፣ ከባድ ችግር ይፈጠራል። አልዴ ይሄ ነገር ቀላል አይደለም። ምንም ይሁን ምንም የሚመጣውን ሁሉ ለመጋፈጥ ለመቀበል ነው የመጣሁት። በል አባትን ጥራ፣ ጥራ፣ አባትን ጥራው። ፏት ኤርኩጓን፣ ፏት ኤርኩጓን፣ ፏት ኤርኩጓን። ምንድነው የተፈጠረ ያለው? አልዴ ቡራክ፣ ምንድነው የተፈጠረ ያለው? ፏት ኤርኩጓን የት ነው ያለ? ውጣ ወደዚህ። ፏት ኤርኩጓን ና ውጣ ወደዚህ። ፏት። ፏት በሌላ በጥቁር መኪና ወደ ቤቱ ይደርሳል። ምንድነው ነገሩ? አልዴ ቡራክ፣ ምን እየተፈጠረ ነው? ምንድነው ነገሩ? አባዬ፣ ሀሊዴ፣ ሀሊዴ ተይ፣ የማይሆን ነገር እንዳታደርጊ። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 42 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቶን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ቡራክና የፉአት ሰዎች ሀሊዴን ይተዋታል? ፉአቲስ መጨረሻው ይሄ ነው በቃ? ለሀሊዴ ማን ይሆን የሚደርስላት? እነዚህና ሌሎች በጣም አጓጊ መሳጭ አስገራሚ ክፍሎች፣ አስገራሚ ትዕይንቶች ከፊት ይጠብቁናል። ሁሉንም ሁሉንም አብረን የምንመለከት ይሆናል። ነገር ግን ለቻናላችን አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ቻናላችንን subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።